ሩታዬ እነዚህን ሁለት ልጆች ወንድሞቼ ናቸው ብለሽ ይዘሽበት የመጣሽበትን ቀን ነው እኔ የረገምኩት። የእውነት ወንድም እንዴት የእህቱን ትዳር ለማስተካከል ጎንበስ ቀና ሲል እንጂ ወንድም የእህቱን ትዳር ለመበተን በዚህ ልክ ጎንበስ ቀና ሲል ያየሁት እነዚህን ሁለት ልጆች ወንድሞቼ ናቸው ብለሽ ይዘሽ ከመጣሽ ቀን ጀምሮ አንድም የሰላም ነገር ሲናገሩ ሰላም ለመፍጠር ሲጥሩም አይቼም አላቅም። በተለይ ጸጉራሙ ልጅ የጨበራሙ ልጅ ቤተሰቦች ይቅርታ አድርጉልኝና ለንግግሬ በቃ ዝልፍ ዝልፍ ነው። አሁን እኮ ጋሽዬን ራሱ እኮ ምንም ሊያስወራቸው አልቻለም። እሷ ልታወራ ሊያስወራት አልቻለም። ተሰጠው ጊዜ አወራ አወራ። እሷ ስታወራ ደግሞ እሷን እሱ ተጭኗታል። እነሱ ተጭኗት ነው ለዚህ የበቃችው። ሩታ ደግሞ በዚህ አጋጣሚ ማለት ነው ሩታዬ በራስሽ ትዳር ላይ በህይወትሽ ላይ መወሰን የምትችው አንቺና አንቺ ብቻ ነሽ። በትዳርሽም በህይወትሽ ላይም ወንድምሽም ማንም አንድ ትዳር ብለሽ ይዘሽ እስከወጣሽ ድረስ በአንቺ ህይወት ላይ መወሰን የምትችው አንቺ እንጂ ወንድሞች እንኳን ቢሆኑ አይደለም ያልሆኑ ቢሆኑ እንኳን በህይወትሽ ላይ እነሱ ወሳኝ እንዲሆኑ አትፍቀጅላቸው። እንዴ ጨበሪያሙማ እኮ ምንም ሊያስይዝ አልቻለም። በዛ ላይ ደግሞ እቺ ሴት ወደደችም ጠላችም እኮ ያገባችው አብርሽን እንጂ እናንተን አይደለም። ወጠጤ ምናምን እያሉ በአባት ፊት እንደዚህ አይነት ነውር ቃል እያወጡ ከአንደበታቸው ሲናገሩ ነው ቤተሰቦች የሰማሁት። እቃ እቃ ይላሉ። አብርሽ ሰማቸው ሰማቸው፣ የሌለም ልጅ አመጡ። ያው ትናንትና ካያችሁት ቪዲዮ ጀምሮ ልጅ አለው ልጅ አለው ሌላ ቦታ ይላሉ። ምንም መረጃና ማስረጃ የሌለው እውነቱ የተጋለጠ ማለት ነው። ምንም እውነት የሌለው ሲጀመር አብርሽ ልጅ የለውም። ቤተሰቦች የደበቀውም ነገር የለም። የእውነት እንደውም ጋሽዬ የእውነታችሁን ነው መረጃ ያላችሁ ሲሉ ጆሮ ለባዳ ጆሮ ለባለቤቱ ባዳ ነው፣ እኛ ሲወራን የሰማነው አሉ። ጫፍ ይዞ ወሬ ማለት ይሄ ነው። አስበው እንግዲህ እንደዚህ አይነት ወንድሞች አሉ እንዴ! በተለይ አስይዞ ሰው ሲያወራ እኚህስ አባት ለምን ይንከራተቱ? ከቡታጅራ በእናንተ የተነሳ አዲስ አበባ፣ ከአዲስ አበባ ቡታጀራ እያሉ ለምን በዚህ እድሜያቸው ይድከሙ? በዚህ አጋጣሚ ደግሞ ያው ጋሽዬ ከአይን ያውጣዎት ብለናል። አምሮባቸዋል፣ ወፍረዋል። እውነት ኧረ ወጣት ራሱ እንደነሳቸው አያምሩም። የእውነት ነው የምላችሁ ቤተሰቦቼ፣ ረጅም እድሜና ጤና ይስጣቸው ማለት ነው። ለልጆቻቸው ግን ተሰቃዩ። ምንም ቢያምርባቸውም ያው አሁን አብርሽ ባለበት ሁኔታ ከቡታጅራ አዲስ አበባ፣ ከአዲስ አበባ ቡታጀራ ማለት ራሱ ቀላል አይደለምና እንደው ሩታ እንኳን የሳቸው ድካም ቢታይሽ፣ እኔ እንደው ለአብርሽ ባይሆን ራሱ ለአባቱ ብዬ የእውነት ብዙ ነገር እተዋለሁ በሩታ ቦታ ብሆን ማለት ነው። ቤተሰቦች እውነት አንዳንዴ አንዱ ሲከፋባችሁ መሀል ላይ ጥሩ ሰው ካለ ያንን የከፋባችሁን ትታችሁ ለዛ ለጥሩ ሰው ስትሉ እኮ ትጎዳላችሁ። እና ሩታ እንደው ለሳቸው ስትይ ራሱ ነገሮችን ማስተካከል አለብሽ። በእርግጥ ጋሽ ያው ልጆቹን አባረዋል። በቃ ሂዱ። እኔ አብርሽንም ሩታንም ሁሉንም ከሰሙ በኋላ እኔ ሩታና አብርሽን ለብቻ ጠይቃቸዋለሁ፣ የምጠይቃቸው ነገር አለ በማለት ነው እንግዲህ እነዛን እነሱ አብርሽን ወጠጤ ይላሉ እንጂ አብርሽ እንደነሱ አይሆንም። ወጠጤዎች እነሱ ናቸው ሁኔታቸው ሁሉ። በተለይ ቤተሰቦች የጸጉራሙ ልጅ ሩታን በጣም ተጭኗታል። ተናገሪ እንጂ ለምን ዝምት ያለሽ እያለ ይገፋፋታል። እና ሩታ እነዚህን ልጆች ካጠገብሽ አራቂ በእናትሽ። እኔ ወንድሞችሽም አይመስሉኝም የእውነት የእውነት ወንድሞቿም አይመስሉኝም። ወንድም እንዴት የእህቱን ትዳር ለመበተንና ማንኪያና ሹኪያ ለመካፈል ወገቡን ታጥቆ እውነት ወገቡን ታጥቆ ይመጣል? ንብረት አሉ። እሺ እኔ እወጣለሁ በቃ ቤቷ ነው ጋሼ ትቀመጥ፣ እኔ ሻንጣዬን ይዤ እሄዳለሁ ሲል አብርሽ ደግሞ ያንተን ንብረት የሚፈልግ የለም አሉ ደግሞ መልሰው ማለት ነው። ሲቀጥል ልጆቹ ከንብረት በላይ የአብርሽና የሩታ መለያየት ነው የሚፈልጉት። ይሄ ወጠጤ ያለ እድሜው ትዳር መስርቶ ምናምን ከእናንተ አብርሽ ጠንካራ ነው፣ ከእናንተ አብርሽ በሳል ነው ቢገባችሁ ኖሮ ማለት ነው። ብዙ ታግሰዋችሁ ብዙ እያዳመጠ ነው። ምክንያቱም ደግሞ ያዳመጠ ሰው ያተርፋል፣ ምናልባት ፍሬያማ ይሆናል። ለዛ ነው ዝም ያላችሁ እንጂ ወጠጤስ እናንተ ናችሁ። የእውነት በአባት ፊት ደግሞ እንዲህ አይባልም። ጋሼ እኮ ተቆጡ። ይሄ ወጠጤ እያሉ አብርሽን ይዘልፋሉ ይዘልፋሉ። ሩታ ስነ ስርዓት ያስይዣቸው፣ የእውነት ስነ ስርዓት አስይዣቸው። ምንም ቢሆን እኮ ባልሽ ነው። በዚህ አጋጣሚ ደግሞ ያው ሚዛናዊ ሁኚ፣ ለአንድ ወገን ትወግኛለሽ የምትሉ ልጆች አላችሁ። እስቲ እስቲ እዩ እስኪ አሁን ሩታ እየሰራች ያለችው ነገር የእውነት ትክክል ነው? አብርሽ ሲያጠፋ እኮ አጠፋ ብለናል። በጥፋቱ ልክም ተቀጥቷል። አሁን ሩታ እየሰራች ያለችው ነገር እውነት እውነት ከልባችሁ የምትወዷት ወደ ትዳሯ እንድትመለስ ወደ ፍቅሯ እንድትመለስ የምትመኙ ከሆነ እውነት ሩታውን እየሰራች ያለችው ነገር ልክ ነው፣ እውነት ልክ ነው ብላችሁ የምታስቡ ከሆነ አይዞሽ ግፊበት ሩታ ልክ ነሽ እያላችሁ አብርሽ የምትሳደቡ ከሆነ የእውነት ሩታን አትወዷትም ማለት ነው። አትወዷትም። አይገርማችሁም? ሩታ ስታጠፋ አጥፍተሻል ማለት ነው። እና አንዳንዴ ደግሞ ሰው ቪዲዮ ሲለቅ አዳምጡ፣ የእውነት በደንብ አዳምጡ። እኔ እውነት ለመናገር ሩታንም አብርሽንም በጣም ነው መወዳቸው። ሩታ ግን አሁን እየሄደችበት ያለችው መስመር ልክ አይደለም፣ በፍጹም ልክ አይደለም። አሁን እየሄደች ያለችበት መስመር በተለይ ደግሞ እነዚህ ልጆች ከመጡ ጀምሮ ሩታ በቃ የእነሱን ሀሳብ እየተከተለች ነው። በእነሱ ቁጥጥር ስር በእነሱ ጫና ውስጥ ነው ያለችው ማለት ይቻላል። እና ብቻ ከባድ ነው። ያው ጋሽዬ እንግዲህ ልጆቹን ሰሙም አዳመጡም ተቆጡም። ያው ልጆቹን እንግዲህ ያለ ነገር እነሱን እንደውም ማናከፋፋይ እናንተ ማናከፋፋይ ያደረጋችሁ ነው ያሉት ጋሽዬ። መጀመሪያ እውነት ነውር እኮ ነው። እነሱ ማናከፋፋይ ያደረጋቸው ንብረት አከፋፋይ እና ጋሽዬ እንግዲህ ሁለቱንም ያው ተቆጥተው ልጆቹን አባረው ሂዱ እናንተ እኔ ሁለቱንም አወራቸዋለሁ ብለው ነው እንግዲህ ቪዲዮ ያለቀው። ነገ ደግሞ ያው ሁለቱንም አስማምተው እንደሚመጡልን ጋሼ ተስፋ እናደርጋለን። እሳቸውም ተንገላቱ እኮ እውነት ተንገላቱ በእነሱ ምክንያት ማለት ነው። እና ሩታ አንገትሽንም አታቀርቅሪ፣ የምትናገሪው ነገር ካለ አፈንድተሽ ለጋሽዬ ንገሪያቸውና ችግሮች ይፈቱ። ልጅ የሚባለው ነገር ደግሞ ውሸት ነው። አብርሽ ልጅ የለውም። ነፂ ራሱ አፈንድተዋለች። ከየት የመጣ ልጅ ነው? እነሱንም እውነቱን ደግሞ አንቺ በደንብ ታውቂያለሽ። እውነቱን መናገር ነው። ለምናሽ ምንምኖ ዝም ማለት ያስፈልጋል።